ከዛሬ ጀምሮ ማንኛውም ሰው የኔን ስም በዚህ ዙሪያ የሚያነሳ ሰው ካለ ከህግ በታች ነህ፣ ይመጣብሃል። የእኛን church ገብቶ ሚዲያ ቢኒያም ሽታዬ ላይ ገብታችሁ ማየት ትችላላችሁ። አንድ ቀን ሌሊት ነው የገቡት። ሰፈሩን ዘበኛ ማንም መጠየቅ ትችላላችሁ። እውነት ነው እየተናገርኩት ያለው። ቢኒያም ሽታዬ የእኛን church እንዴት እንደቀረጸ በጠራራ ፀሐይ መሳሪያ ለማውጣት ስሉ ልጆች ተከታተሉ። መኪና ሮጦ አመለጠ። ያንን መኪና ለትራፊኮችም ሰጥቻለሁ። ለዚህ ለጸጥታም ሰጥተ ለጊዜ ስንፈልግ ነበረ። ለብዙ ሰው ደውያለሁ። ባለ ጊዜ ባለምን ምን ልታሸማቀኝ ትፈልጋለህ? በብሔረ ልታሸማቅቀኝ፣ ሀገሬን በሚመሩ መሪዎች እኔን ለማሸማቀቅ። እኔ እኮ ፖለቲከኛ አይደለሁም። እውነት ነው የምናገር። ጊዜው ፓስተር አግቶ 3 ቀን 2 ቀን ቤት ካቆየ ሞጆ ወስዶ ጣሌ ነው ብሉት። ይሄ ለመንግስት ያላቸው ንቀት ህግ የለም ለማስባል። እኔ ከዚህ በፊት ያወራሁትን ቂም ይዛችሁ ድራማ ሰርታችሁ ትመጣላችሁ። ምን ነው ሌላ ቦታ ሄዳችሁ ድራማ የማሰሩት? ገቢ ጉተማ የሚባል ሰው ስም ይነሳል። ስሜን እያነሱ ያሉ ሰሞኑን ከአንድ ጎረምሳ ጋር አያይዞ ነው። ይሄ ጎረምሳ የሚታወቀው ሰዎችን በማሳደድ፣ የተቀባን በመግደል፣ ነፍስን በመጥፋት፣ መንግስትን በመሳደብ፣ መንግስትን ለምን ስለሱ አወራችሁ አጠፋችኋለሁ በሚል የሚታወቅ ጎረምሳ ታውቃላችሁ። ስሙን ከጠራ ያልተገባ ክብር እንደሰጠው ራሴን ስላየው ነው። አልጠራውም። በዛ ልክ ያንን ስለማያክል እና waa'ee goromsaa kana waliin maqaan kiyya ka'aa ture. ሚዲያ ላይ እንዳያችሁ ይሄ ጎረምሳ ከ7 ቀን ምናምን በፊት ይመስለኛል ሚዲያ ላይ ነው የሚያየው። ሊታገት ነው እና ቪዲዮ መቀረጽ አለብኝ ብዬ ነው የተቀረጽኩ ነው የምለው። የጎረምሳ ንግግር ነው እና ቪዲዮውን ተቀርጬዋለሁ፣ ወዳጆቼ ጋር አስቀምጬዋለሁ ይላል። ቪዲዮ በጓደኞቼ ጋር አለ። ያው እኔ ከ3 ቀን በኋላ ወይ እታሰራለሁ ወይ እታፈናለሁ ነው የምለው። የጎረምሳ ንግግር ነው። ምን የሚባል አማርኛ ነው? ይሄ ሰው በእርግጥ አረጋግጬ ልነግራችሁ የሚፈልገው ከጥቂት ቀን በኋላ የሚሞትበት ቀንም ሰኞ ነው ወይ ማክሰኞ ነው ሊል ይችላል። ሁሉን የሚያውቅ ጎረምሳ ነው የተፈጠረ። እና ይሄ ጎረምሳ ምንድን ነው የሚያወራ? ሊወሰድ የሚችለው በገቢ ጉተማ ነው ይላል። እንደዚህ ይራጋ ነtti fakkaata ይራጋ ይራጋ ማለት ይተነብያል ማለት ትንቢቱን ስለማይቀበል ይጠነቁላል ይመስለኛል። ግን ብይታ ያለበት ጥንቁልና ነው። የወደቀ ጥንቁልና ነው። ገቢ ይወስደኛል አለ። ቅዱሳን እንድትመለከቱ የሚፈልገው ይሄ ሰው ለምን ገቢ መረጠ? ካሉት ሰዎች መካከል ለምን ገቢን መረጠ? ይሄ ጎረምሳ በዚህ ምድር ላይ የማያሳድደው ሰው የለም። የሀገሪቷን መሪ ያሳድዳል። አባተ ክርስቲያንን ያሳድዳል። ኳንስልን ያሳድዳል። ሙሉ ክርስቲያንን የተባለ ሁሉ ያሳድዳል። የሁሉ ሚዛን በእጁ ነው። ዳኛም ነው፣ አቃቢ ሕግም ነው፣ አቡካቶም ነው። ያልሆነ ነገር ምንም የለው። ሁሉ ሆነዋል። ይሄ ጎረምሳ ሁሉን አውቃለሁ ነው የምለው። የእግዚአብሔርን ቦታ የወሰደ ጎረምሳ ነው። ሁሉን የሚያውቅ እዚህ ምድር ላይ እግዚአብሔር ነው። ፈራጅም እግዚአብሔር ነው። ሁሉን የሚችለው እግዚአብሔር ነው። ሰዎች maybe እግዚአብሔር ወንበር ላይ ሲቀመጡ ምን እንደሚፈጠር ላይገምቱ ይችላሉ። ሰይጣንም ተፈትፍተዋል። ይሄ ጎረምሳ ሊወስደኝ የሚችለው ገቢ ነው አለ። ከሰዎቹ መካከል ሁሉ እኔን የመረጠበት ዋና ምክንያት ያልተናከሰ የለም፣ የእባብ መርዝ አለበት፣ የዘንዶ ትንፋሽ አለበት፣ ነፍስ ገዳይ ነው። ግን ከሁሉ እጣውን ያወጣው ለእኔ ነው። ለእኔ ነው እጣውን አወጣው። ገቢ ጉተማ ነው የሚያግተኝ አለ። እዚህ ጋር ልብ እንድትሉ ፈልጋለሁ። ከመታሰር በፊት በጣም ብዙ ሰው አደራጅተዋል። ልብ በሉት። መግለጫ ሰጥተዋል። ሰዎች ጋር አስቀምጠዋል። የተመረጥኩት እኔ ነኝ። ለድራማ የተመረጥኩት እኔ ነኝ። ለድራማ ለምን ገቢ ተመረጠ? ገቢ ከሌላ ሰው ስለሚበልጥ፣ ገቢ የተለየ ሰው ምናምን ስለሆነ አይደለም። ጎረምሳው ተነጠቅኩ ወይ ታሰርኩ ወይ ተወሰርኩ ወይ ሄድኩ ካለ በማግስቱ ተከታዮቹ ባለጊዜ በሚል መጡት። ተመልከቱት ቅዱሳን ኢላላ እንዳይጠፋባችሁ ቅዱሳን በደንብ እንድትመለከቱ ፈልጋለሁ። ማንም guest እንዳይላክልኝ። አሁን guest የሚያስገባ ሰው ስለሌለ guest አትላኩብኝ። እኔ guest አስገብቼ ለማውራት እዚህ ጋር አልመጣሁም። ገና የሚያወራ ንግግር አለ። ብዙ ነገር አወራለሁ። ብዙ ነገር ስለምናገር በትዕግስት ጠብቁኝ። በጣም share አድርጉት። Guest አትላኩብኝ። እና ይሄ ጎረምሳ ያደራጀ group ሲጀምር ምን ብሎ ይጀምራል? ባለጊዜ ፓስተር አገተ ብሎ ጀመረ። ተመልከቱት። አንደኛ የተፈለገ ገቢ ነው። ቀጥሎ የሚከተለው ምንድን ነው? ባለጊዜ የሚል ነው። ባለጊዜ የሚል፣ ከዛ ደግሞ ብሔር ይገባል። እዚህ ጋር ኦሮሞ ባለጊዜ ኦሮሞ ጋቢ ባለጊዜ ይሄ ነው የሚገባ። ለምን እንደመረጡኝ ተመልከቱት። የመረጡት እኔ ነኝ። ለምን እንደመረጡኝንም እዩት። አንደኛ ባገኘሁት እውነት ሊያሸማቅቁኝ ይፈልጋሉ። ይህን ምርጫ ያዘጋጁት ተመልከቱት። ይሄ ጎረምሳ ቅርብ ጊዜ የሙሉ ጴንጤ ሚዛኑ በእኔ እጅ ነው፣ እኔ የፈረድኩት ያሳለፍኩት ያልፋል፣ የጣልኩት ይወርቃል የሚል ትምህርት ነበረው። አላዋጣም። ቅርብ ጊዜ ደግሞ የሆነ የአንድ ሃይማኖት የበላይነትን እንዳትነኩ፣ የበላይ ሃይማኖት አለ። ወዳጄ፣ ዛሬም ነገም ቢሆን የበላይ ኢየሱስ ብቻ ነው። በእኔ በገቢ ህይወት ሊሰበክ የሚችለው ጌታ ነው እንጂ ማንንም ልትሰብክልኝ አትችለውም። የሞተልኝና የተሰቀለልኝ ትቼ አንተ የምታመጣ እዚህ ጋር የምታወራን የምታገኘውን ሳንቲም ሊሰብክልኝ አልችልም። ይሄ ሰው ታሰርኩ ካለ በኋላ በጣም የሚከተሉና ስለሱ የሚጮሁ ሰዎችን ስሙት፣ እዩት፣ ተመልከቱ። እንድታዩ ነው የሚፈልጉ። ትንሽ ግንዛቤ ሊያስይዛችሁ ፈልጋለሁ። ገና deep ይገባሉ ወደ ነገሩ። ነገሩ እንዴት ነው? ሌላ እምነት ለምንድን ነው 1000 ሰው ከዚህ ልጅ ጀርባ ቆመ? ጠበቃው ሌላ፣ ሄዶ የሚጠይቆ ጠየቅኩት አግኝቻለሁ እዛ ተጥሏል የሚለው ሌላ። እኔን ደግሞ ባለጊዜና ብሔርተኛ፣ አፋኝ ፓስተር፣ ገዳይ ፓስተር፣ አሳሪ ፓስተር፣ ነቃቂ ፓስተር የምለኝ ይሄንን ህዝብ ነው። በዚህ ነገር ሶስት ነገር፣ ይህ ምክንያት ላይ ሶስት ነገር ማለት አስፈላጊ ነው። እኔ ገቢ ጉተማ የሚታወቀው ሶስት አራት የሚሆኑ አቋም አለኝ። የማይቀየር አቋም አለኝ። የማይሸረፍ አቋም አለኝ። አቋሜን ዛሬ ልነግራችሁ እፈልጋለሁ። ከዚህ በፊት ስለ ሌላ የሃይማኖት በላይነት ተጠይቄ የበላይ ኢየሱስ ነው ብዬ ነው የመለስኩት። ለዚህ ነው ዛሬ ሰልፍ የወጡብኝ። ነገም ቢሆን ሊደግምላችሁ የሚፈልገው በእኔ ቤትና በህይወቴ ላይ በኢትዮጵያ ምድር ላይ የሚነግሰው ኢየሱስ ብቻ ነው። ዛሬም እንድትጡ እፈልጋለሁ። የበላይ ኢየሱስ ብቻ ነው። የሞተልን ኢየሱስ ብቻ ነው። የተሰቀለልን ኢየሱስ ብቻ ነው። ሃይማኖት ከሃይማኖት አይበልጥም። ሁላችን በኢትዮጵያ እኩል ነን። የበላይ ብሔር የለም፣ የበላይ ቋንቋ የለም፣ የበላይ ሃይማኖት የለም የሚል የገቢ አቋም ነው። አልተቀየረም። ሊቀይርላችሁ አልፈልግም፣ አልችለውም። እኔ የበላይ ሊሆን አልችልም። ብሔሬ የበላይ ሊሆን አይችልም። የበላይ የሚሆነው እዚህ ምድር ላይ የለም ከኢየሱስ ውጭ። ሌላ ሁሉም እኩል ነው።
ባለ ጊዜም የለም። እነኚህ ሰዎች ምን አደረጉ? በፊት እኔ ከሚያነሳ interview ዎች በተነሳ የበቀል መንፈስ ውስጣችሁ ስላደረ ቅርብ ጊዜ በተለያየ ሀገር church እየሰራ ነው ያሉት። እንደሚታዩ በጣም በ social media ላይ ይለቀቃል። ብዙ ቦታ ላይ church እየገነባ ነው ያለሁትና ይሄ ነገር አስቀናቸው። የቡዳ መንፈስ ስላለባችሁ ቆረቆራችሁ። ክፉ አጋንንት ስላለባችሁ ከውስጣችሁ ተነስቶ ቆመ። እባብ በውስጣችሁ ስላለ አልቻሉትም። ነገም ቢሆን ወንጌል አይቆምም። እኛ ብንሞት ይቀጥላል። በገቢ ቢቆም ወንጌል የለም። ከኔ በፊት በነበሩት አባቶች ተሰብኮ አልቆምም፣ ይቀጥላል። ዘመቻ ከፈቱብን። ባለ ጊዜ ይላሉ። የራሱ የግል እስር ቤት ያለ ነው የሚሉት። እኔ በጣም የሚገርመኝ እነሱ ቤት ገብቶ ይህንን የሚያዩ ሰዎች በጣም ይገርሙኛል። እኔ እኮ ገጠር አካባቢ የተወለድኩት፣ ከተማን የማላቅ፣ የእግዚአብሔር ምሕረት በዝቶልኝ አዲስ አበባ ወዴት እንደሚወጣ የማላቅ፣ እግዚአብሔር ራሱ የረዳኝ እንዳገለግል አቅም የሆነልኝ ሰው ነው። እንደዚህ አይነት ጉልበት የለኝም፣ እንዲኖረኝም አልፈልገውም። ጉልበቱ የእግዚአብሔር ብቻ ነው። ዛሬም ነገም ቢሆን ጉልበታሞች አይቀጥሉም። ይሄንን አምጥቶ ሊያሸማቅቁኝ ይፈልጋሉ። የሚሸማቀቅ ማንነትና አቋም የለኝም። ለአቋሜ በጣም የጸና ሰው ነኝ። ነገም ተነገ ወዲያም ቢሆን ልታሸማቅቁኝ አትችሉም። አልሸማቀቅም። ወንጌል ነገም እሰራለሁ፣ ቀጣይም እሰራለሁ። ቅዱሳን ልብ እንድትሉ የሚፈልገው ለምን ያ ቤት ሙሉ በሙሉ ተናወጠ? አገተ። ከ2 ቀን በኋላ ደግሞ ዜና የምትሰሩት እናንተ ቲክቶክ ላይ አንዳንድ ዜና የምትሰሩት የሆነ ይሄ social media ምን አይነት እብዶች ብትሆኑ ነው? እናንተ ምን ጉድ ናችሁ? ማን ነው የፈለፈላችሁ? መቼ ነው የተፈታችሁ የተለቀቃችሁት? ምን ጉድ ናችሁ? ሀገር መንግስት ባለበት ሀገር፣ ለዛም በአዲስ አበባ ከተማ፣ ለዛም በመሃል ዩጎ church አጠገብ፣ በቦሌ ኤርፖርት አጠገብ አንድ ጎረምሳ አንድ ፓስተር አግቶ ወሰደ ስትሉት ምን ጉድ ናችሁ? ማን ነው ፈቶ የለቀቀብን? ከየት ነው ወጣችሁብን? በዛችሁት። እንደ አመድ እኮ ነው የተበተናችሁት። ማን ነው የረገማችሁ? እናታችሁ ወይ አባታችሁ? መቼ ነው እንዲህ የተረገማችሁት? ምን ጉድ ናችሁ? ምን የሚባል አማርኛ ነው? ከዩጎ church ወሰደ ምሉት እኮ እነዛ ሞጆ ወስዶ ጣለ። ደግሞ ምጥሎ ፖሊስ ጣቢያ ነው። እዛም ፖሊስ ጣቢያው የኔ ነው፣ አዲስ አበባም የኔ ነው። ምን ጉድ ናችሁ? እንዴት እንደዚህ አይነት ነገር ታወራላችሁ? መንግስት አለ በሀገሪቱ አለ። እኔ እኮ አንድ ተቀባ የእግዚአብሔር መንግስት የሚያገለግል ሰው ነኝ። እንደዚህ አይነት አቅም የለኝም፣ እንዲኖረኝም አልፈልገውም። መኖርም አልችለውም፣ አትችለውም። ደግሞ አስቤ ነው፣ አይሳካልኝም። ማንንም አግታችሁ መኖር አትችሉም። አገሪቷ ህግ አላት። አገሪቷ የራሷ የሆነ የደህንነት ማረብ አላት። አገሪቷ የራሷ የሆነ የጸጥታ ተቋም አላት። በጣም በብዙ ቴክኖሎጂ የተበለጸገች ሀገር ናት። ለዛም አዲስ አበባ የተሻለ አገሪቷ ላይ ብዙ ቴክኖሎጂ ብዙ ምንም ነገር የተገጠመ ነው። ሙሉ እንቅስቃሴ ሰዎች ሰው ከየት ወዴት እንደሄደ ምን እንደምታደርግ እያንዳንዳችሁ ትታያለህ። እናንተ ሺሻ ቤት ገብታችሁ ስለ እኔ የምታወሩ የእፍኝት ልጆች፣ እናንተ የሐረቄ ልጆች ምን ነካችሁ? ከየት ነው ወጣችሁብኝ? ምን ነው የጣለን የጣላችሁት ይመስለኛል። ልትጠረጉ ነው። ምንድን ነው ያሰባችሁት? እዚህ ውስጥ ላላችሁ ቅዱሳኖች ይሄ እኔና ወንጌልን የገባኝን እውነት እዚህ ምድር ላይ ከኢየሱስ ውጭ የበላይ የለም ስላልኩት የተከፈተብን ዘመቻ እንደሆነ እንድታውቁ ፈልጋለሁ። ይሄ ጎረምሳ ለምን እኔን መረጠ? ተከታዮቹስ ለምን እኔን መረጠ? አሁን ልነግራችሁና ሊያረጋግጥላችሁ የሚፈልገው አልሸማቀቅም።
ነገም ወንጌል ይሰብኳለሁ። ባለ ጊዜ ብላችሁ ሚዲያም ብዙ ጊዜ ስለምታጨናንቁ ትላንትናም ጊዜ እኩል ለሁላችን ነው ተሰጠ። ትንሽ በጊዜ ላይ ተጋፍጣችሁን ብዬ ከዚህ በፊት እውነታን ለመናገር ነው። እናንተ እንዳላችሁ ጎሰኛም ብሔርተኛም አይደለም። በእኔ ብሔር ውስጥ ያለው እውነት መናገር maybe በደል ሆኖ አይታየኝም። ከዛ ውጪ አገርን የሚመሩ ሰዎች ላይ የተለያየ ውቃቢ ደብተራ ያለባችሁ ስትረግሙና ስትደግሙ አይሆንም ብዬ ነው ፊታችሁ የቆምኩት። ነገም ቢሆን አይሆንም። እኔም ተቀብቼዋለሁ እዚህ ከተማ ውስጥ ከደገምክ እመተዋለሁ። አንተ ሌሊት እየተንከባለልክ ትውላለህ፣ እኔ ደግሞ ማለዳ አፈርሰልሃለሁ። የተቀባ ሰው ነኝ። የመጣሁት ከመስጊድ ነው። ዝም ብዬ ተራ ጥሬ አይደለም የመጣሁት፣ ተመርጬ ነው የመጣሁት። በጣም በእግዚአብሔር የተወደድኩና የተመረጥኩ የተቀባ ሰው ነኝ። ናና በእኔ ህይወት ላይ በእኛ ቤተ ክርስቲያን የሚሆነውን ነገር ይኸው። ሙታን ይነሳል፣ ሽባ ይተረተራል፣ እውር ያያል። ና ይኸው። የማይፈወስ የለም፣ የማይሆን ነገር የለም። እግዚአብሔር በጣም ብዙ miracle ያደርጋል። ስለ እኔ ሂዱና እኔ በሚያገለግልበት ቦታ ሂዱና ጠይቁት። ይህንን የተሰጠኝን ጸጋ ልታቆሙ አትችሉም። ከእናንተ አይደለም፣ ማዕበል ነው፣ ይበላችኋል። ፈንጅ ነው፣ ይፈነድባችኋል። ይሄ የእግዚአብሔር ቅባት እግዚአብሔርን ልታቆሙ አትችሉም። እግዚአብሔርን ልታቆሙ አትችሉም። ቅዱሳን እንድትመለከቱ የሚፈልገውና ልብ እንድትሉ የሚፈልገው ይሄ ጎረምሳ ለምን እኔ መረጠ? ተከታዮቹ ለምን እኔ መረጡ? እነኚህ የዘንዶ ልጆች ለምን እኔ መረጡ? የእፉኝት ልጆች ለምንድን ነው እኔን የመረጡት? ከየት ነው የተለቀቃችሁብኝ? የት ነው የምታውቁኝ? እኮ እዚህ ከተማ እኮ ከተማ ወዴት እንደሚሄድ እንኳን አውቄ እኮ አልጨረስኩም። ምንድን ነው ወደ እኔ እንዳለ ዘመቻ የወጣችሁት? ምን አድርግ ነው የምትሉኝ? ወንጌል እንዳቆም ትፈልጋለህ? እንዳላገልግል ነው የምትፈልጉት? ምንድን ነው የምትፈልጉት? ንገሩ። ምንድን ነው የምትፈልጉት? እኮ ነው የምልህ። ምን ፈልጋችሁ ነው? ለምን አገለገልክ ነው? ምንድን ነው የምትፈልጉ? ዛሬም ቢሆን አገለግላለሁ፣ ነገም ቢሆን አገለግለዋለሁ፣ እስከ ሞት አገለግለዋለሁ። ለጌታ ነፍሴን እንሰጣለሁ። ምንድን ነው ፈለጋችሁት? በእናንተ ፍራቻ ወንጌል እንዳይቆም ትፈልጋለህ? አንተ ልታስፈራራኝ ትሞክራለህ? እኔ እኮ የተወለድኩ ቀን ነው የሞትኩት። እኔ ወግ ያየሁት የወለድኩት ራዕይ ያለኝ ትውልድ ያለኝ ህዝብ ያለኝ የእግዚአብሔር መንግስት የሚያገለግል አገልጋይ ነኝ። እንዴት ልታሸማቅቁን ትሞክራላችሁ? እንዴት ነው ያያችሁ? በምንድን ነው የገመታችሁ? በምን አይነት አይን ነው እንደዚህ አይነት እይታ የሰጣችሁ? ዛሬም ነገም ቢሆን ወንጌል ይቀጥላል። እናንተ የእፉኝት ልጆች፣ እናንተ የደጋሚ ጠንቋይ ደብተራ ልጆች፣ ለጠንቋይ ጊዜን አልሰጡም። እዚህ ምድር ላይ የበላይ የለም። የበላይ ጌታ ብቻ ነው። በጌታ በኢየሱስ ክርስቶስ ስልጣን ዛሬም ነገም ቢሆን መተት ከዚህ ሀገር ይጠረጋል። ጎረምሳና የጎረምሳ ቡችሎች በሶስት ነገር ላይ አተኩሮ ያወራሉ። ጎረምሳና የጎረምሳ ቁጫጮች ሶስት ነገር ላይ ያተኩራሉ። ጎረምሳና የጎረምሳ ፍልፍሎች ሶስት ነገር ላይ ያተኩራሉ። አንደኛ በእኔ ላይ፣ ሁለተኛ በብሔሬ ላይ፣ የመጨረሻ እኔ በሚያገለግለው ወንጌል ላይ። በብሔሬ ላይ ያሸማቅቁኝ ይፈልጋሉ። ባለ ጊዜ ነው የሚሉኝ። ጊዜ ለሁላችን እኩል ነው የተሰጠን። እዚህ ሀገር ላይ ምንም ልዩ የተደረገል ነገር የለም። የሆነ የመንግስት ወዳጅ የተለየ እንትን የሚደረግልኝ አይነት አድርጋችሁ የምታወሩት፣ እኔ ይሄ መንግስት ለእኔ መንግስቴ ነው። ከዚህ በፊትም መንግስትን ስሙ ተገዡ ነው የእኔ ሀሳብ፣ ተገዙ። መሪን የሚሾመው እግዚአብሔር ነው። ዛሬም ነገም ይቀጥላል ነው። ከዚህ ውጭ ይሄንን ለተለየ ነገርም አይደለም የተናገርኩት። የሆነ ነገርም ፈልጌ አይደለሁም። እንደዛ አይነት አፈጣጠር አልተፈጠርኩትም።
ይህንን የተናገርኩት ልዩ ጥላቻ በእናንተ ውስጥ ስላየው ነው። እንደዚህ ክርስቲያኖች ላይ አሁን እኔም በምትጠሩት ብሔርና መሰሎች ላይ በጣም ልዩ አጋንንት ስለሚሰራባችሁ ያንን ነገር ስለተቃወምኩ ነው። ቅዱሳን ልብ እንድትሉ እፈልጋለሁ። ባለጊዜው ፓስተር አግቶ 3 ቀን 2 ቀን ቤት ካቆየ ሞጆ ወስዶ ጣሌ ነው ብሉት። ይሄ ለመንግስት ያላቸው ንቀት ህግ የለም ለማስባል ብዙ አክቲቪስት ነው የሚባሉት እና የፖለቲካ ሰዎች ብዙ ሰዎች እዚህ ላይ ተሰማርተዋል። የማይለቅ ሰው የለም፣ የማወራ የለም። ምን ፈልጋችሁ ነው? አቋሜን ልነግራችሁ ፈልጋለሁ። እኔ የወንጌል አገልጋይ ነኝ። ለአምላኬ ዛሬም ነገ እሞታለሁ። ሀገሬን ደግሞ ወደዋለሁ። በብሔሬ ደግሞ አልሸማቀቅም። ልታሸማቅቁኝ የምትፈልጉ ለእኔም ለብሔሬም ለማንም የተለየ የተደረገ ነገር ባለጊዜ የሚያደርገን ነገር የለም። እግዚአብሔር የመረጠውን ሰው መሪ ያደርጋል። በቃ የሆነው ሰው ሆኗል። በዛ ልታሸማቅቁን አትሞክሩት። ነገ መሪ የሚሆነውን የሚያውቀው እግዚአብሔር ነው። ይሄ በእኛ እጅ አይደለም ያለው፣ እኛ የምንሰራ ነገር አይደለም። እንደዚህ አይነት አቋምም የለኝም፣ ትንሽም አይደለሁም። እንዴት ልታሸማቅቁን ትሞክራለህ? ምንድን ነው የፈለጋችሁት በእኔ ላይ? አንዴ ተደራጅታችሁ እናንተ የጎረምሳ ፍልፍሎች በምን ምን ልትፈለፈሉ ነው እንደዚህ አይነት ልብ ያመጣችሁት? ምንድን ነው እንደዚህ አይነት በምን ቢፈልፈል በዛችሁት እኮ። በአንድ ሌሊት ስንት ሆናችሁ ነው የምትፈለፈሉ? ሰበር ዜና፣ ሰበር ዜና፣ ሰበር ዜና፣ ሰበር ዜና። ዘንድሮ ተሰባብራችሁ ታልቃላችሁ። ይሰባብራችኋል ጌታ። ከዛሬ ጀምሮ ማንኛውም ሰው የኔን ስም በዚህ ዙሪያ የሚያነሳ ሰው ካለ ከህግ በታች ነኝ፣ እመጣብሃለሁ። ከህግ አታመልጥም። አንተ ኢትዮጵያ ውስጥ ህግ የለም ነው የምትለው። እኔ በጣም የተራቀቀ በቴክኖሎጂ የተሞላ የተረጋጋ ዓለም የመሰከረለት ልዩ የሆነ ህግ አለ። ልታመልጦ አትችልም። ልታሸማቅቃችሁኝ የወጣችሁ ሰልፍ እንደወጣችሁ እንደምትቀሩ እንዳይመስላችሁ። ከኢትዮጵያ ውጭ ከሆናችሁ እዛ ሆናችሁ መንግስትንም እየሰደባችሁ ነው። እኔ ብቻ አይደለም፣ ውጭ ያላችሁ ቅዱሳን አንድ ነገር እንድትገነዘቡ ፈልጋለሁ። ከሳምንት በፊት በጣም ተደራጅቶ ነው። በደንብ ልብ በሉት። ቢኒያም ሽታ የሚባል ሰው አለ። ከዚህ ከጎረምሳ ጋር ይደዋወላሉ። ጎረምሳውንም ለቋል። የእኛን church ገብቶ ሚዲያ ቢኒያም ሽታዬ ላይ ገብታችሁ ማየት ትችላላችሁ። አንድ ቀን ሌሊት ነው የገቡት። ሰፈሩን ዘበኛም ማንም መጠየቅ ትችላላችሁ። እውነት ነው እየተናገርኩት ያለው። ቢኒያም ሽታዬ YouTube ላይ ግቡ። የእኛን church እንዴት እንደቀረጸ ሌሊት ገቡ። በዘበኛ ተባረሩ። ግቢን ሰብሮ ነው የገቡት። ከዛ በኋላ ወደ ማታ አካባቢ ተደብቆ ገብቶ ሙሉ ቸርቹን ወንበሩ አልቀራም፣ መድረኩ አልቀራም፣ እንዳለ አንስቶ ፎቶ አነሱና ለቢኒያም ሽታዬ የሚባል ሰው ላኩ። ለሱ ላኩለት። እሱ ደግሞ ሚዲያ ላይ ስለ እኛ church፣ ስለ እኔ፣ ስለ ሀገር መንግስት፣ ስለ ማንም የቀራ ሰው የለም። ይህንን ያወራል ሚዲያ ላይ። ከዛ እሱ ከለቀቀ ከ3 ቀን በኋላ ጎረምሳው ገቢ ሊወስደኝ ነው አለ። ምን ነው ሙሽራ ነኝ አልከው? ተሞሽሬ ነው እንደምትጠብቀው ስትወሰድ ተካኩሌ ነው። በጣም እኮ ነው የሚገርም። ምን ነው ሙሽራ ነኝ የሚያገባበት ጊዜ ደረሰው። ተሞሽሬ ነው እንደምትጠብቅኝ? ካሁን በኋላ መጥቶ የሚወስደን ከኢየሱስ ውጪ የለም። ገቢ በምን አቅም ይወስዳል? የሚወስድን ይላክብ እንጂ። ተመልከቱ ቅዱሳን፣ ይሄ ውጪ ያለው ሰውዬው የእኛን church ሙሉ ግባችን ይሄ አካባቢ የሰራን አዳራሽ ወንበር የምንቀመጥበት ገብቶ ቀረጹት። ከጥቂት ቀን በኋላ church በር ላይ ካሜራ አምጥቼ ያሳያችኋለሁ። እኔ በሚገባበት በመኪና መጥቶ በጠራራ ፀሐይ መሳሪያ ለማውጣት ስሉ ልጆች ተከታተሉ። መኪና ሮጦ አመለጠ። ያን መኪና ለትራፊኮችም ሰጥቻለሁ። ለዚህ ለጸጥታም ሰጥተን ለጊዜ ሲፈልግ ነበረ። ለብዙ ሰው ደውያለሁ፣ ጠፋ። በጣም እንድትመለከቱ የሚፈልገው ነገር ይሄንን ቪዲዮ ሰው ጋር አስቀምጬዋለሁ። ጎረምሳ ካለ ከጥቂት ቀን በኋላ ደግሞ ሰበር ዜና ገቢ ጉተማ ወሰደ ተባለ፣ መኖሪያ ቤት አሰረ ተባለ። አንደኛ ይሄ ግለሰብ ያልነደፈው የለም፣ ያልነካ የለም። እኔን የመረጠበት ዋና ምክንያት ባለ ጊዜ የሚል politically ሊጫወቱበት ይፈልጋሉ። ይህንን ነገር ሚዲያ ላይ እያራገቡ ያሉ በጣም ብዙ ፖለቲከኞች አሉ። የሚያራግቡም ሌላ ነው፣ የሚጠይቀውም ሌላ ሃይማኖት ነው። የሚፈልጉት እኔ ነኝ። ዛሬም ነገም ቢሆን እናንተን ፈርቼ ወንጌል አላቆምም። እሱ ነፍሱን ሰጥቶኛል። ይሄንን ስናገር የሚመካበት ምንም ነገር የለኝም። መንግስት የኔ መመካ አይደለም። መንግስት መሪሄ ነው። ብሔሬ ቢሆን የኔ ብሔር ነው፣ የኔ መመካ አይደለም። ይሄ የያዝኩት እውነት እናንተ የእፉኝት ልጆች ዘንድሮ ዱቄት ትሆናላችሁ። ጌታ ነው አሁን የመጣባችሁ፣ ሊጨምቃችሁ ነው እግዚአብሔር። ማን ያልነደፋችሁ የብዙዎቹን ደም ሊያስተፋችሁ የያዛችሁ ገቢ አይደለም፣ ጌታ ነው። እኔ ገቢ ጉተማ ምንም ጉልበት የለኝም፣ ጉልበታምም አይደለሁም። በሱ ግን አላፍርበትም። ሞቶልኛል። የተቀበልኩትን እውነት መቼም ቢሆን ፈርቼ ወደ ኋላ አልመለስም። ትንሽ እኔ የሰራሁት አዳራሽ ያናደዳችሁ ሰዎች ገና ረጃጅም ሰማይ ጠቀስ የሆኑ ህንፃዎች እንሰራሉ ለቤተ ክርስቲያን። ለትውልድ ነው የተጠራሁት፣ ለሀገር ነው የተጠራሁት፣ ለሰላም ነው የተጠራሁት፣ ለወንጌል ነው የተጠራሁት። ምንድን ነው እኔ ከዚህ በፊት ያወራሁትን ቂም ይዛችሁ ድራማ ሰርታችሁ ትመጣላችሁ? ምን ነው ሌላ ቦታ ሄዳችሁ ድራማ የማሰሩት? ቂም ይዛችሁ ድራማ ሰርታችሁ መጣችሁ። ይሄ ቂም ውስጣችሁ እንዳለ መርዝ ይሆንባችኋል እንጂ ገቢ አቋሙ የሚመልሰው ማንም የለም። ኢየሱስ ያድናል። የምትሉትን ጎረምሳ ያስቀመጣችሁ ቦታ ሄዱና ፈልጉት። ከኔ ጋር ለምንድን ነው የምታገናኙት? ትላንት ሞጆ አስቀምጠናል፣ ዛሬ ደግሞ የለም ነው የምትሉት። ምን ነው ይህንን ሰውዬው ፈረንጅ ያደረጋችሁ? ለቱሪስት የኛ ሀገር የመጣ ይመስላችኋል? እናንተ ነው እንደምታጎበኙት ሀገር። ቤቴን ትወስዳላችሁ አንዳንዴ፣ ሞጆ ትወስዳላችሁ አንዳንዴ፣ እዛ ትወስዳላችሁ አንዳንዴ። በዚህ ውስጥ ያላችሁ ቅዱሳን የወንጌል ጠላቶች ዓላማ መሳት የለብንም። ተደራጅቶ ነው የተነሱት እነኚህ ግለሰቦች ከቅርብ ጊዜ ተደራጅቶ ሰው ወደ ወንጌል አማኞች እንዳይመጣ እየተከላከሉ ነው። በዚህ አጋጣሚ ለካውንስሉ፣ ለአብያተ ክርስቲያንም፣ ለታላላቅ አባቶች ኢትዮጵያ ውስጥ ወንጌልን ለምትመሩ ማለት ጌታን ለምታገለግሉ ሁሉ ለመሪዎች ማሳሰብ የሚፈልገው ይሄ የአጋንንት አሰራር እንደሆነ አውቃችሁ ሁላችሁም ትኩረት እንዲሰጡ እፈልጋለሁ። ትኩረት የሚሰጥበት ጉዳይ ነው። ወንጌልን ለማቆም እዚህ በዚህ ጎረምሳ አፍ የሚወደድ ሰው የለም። አብያተ ክርስቲያን ፕሬዝዳንት አይወደድም። የካውንስሉ ፕሬዝዳንት አይወደድም። ነቢይ የሚባለው አይወደድም። ፓስተር የለም፣ ወንጌላዊ የለም። ይሄ ጎረምሳ የሁሉንም ሚዛን ተሸከመ። ምን አይነት ትከሻ ቢኖር ነው ባካችሁ? ማን ነው ለቀቀብን? ከየት ነው የተፈለፈሉት? እነኝህን ጫጩቶች ማን ነው የወለዳቸው? ረገምኳቸው ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስልጣን። አቅማችሁ ባዶ ይሁን፣ ጉልበታችሁ ባዶ ይሁን፣ ምክራችሁ ከንቱ ይሁን፣ ዝግጅታችሁ በኢየሱስ ስም ለእናንተ ይሁን። አዋጃችሁን ገለበጥኩት። እናንተ የእፉኝት ልጆች ጌታ ተነሳባችሁ። መጽሐፍ ስናገር እግዚአብሔር ተዋጊ ነው ይላል፣ ስሙም እግዚአብሔር ነው ይላል። አሁን የሚዋጋችሁ ራሱ ጌታ ነው። አሁን አትለሙ፣ አትፋፉም። አሁን ይሄንን በጣም ትልቅ ስለሆናችሁ አይደለም፣ ለሚከተለኝ ህዝብ ነው ይሄንን መጥቼ የምናገረው። እንደ አህያ እየሄዳችሁ ከኋላ የምትራገጡት አንድ የውጪ ፕሮፌሰር ማን ነው አንድ ሰው እንደተናገረ አህያ የሚከሰስበት ፍርድ ቤት የለም አለ። አህያ የሚከሰስበት ፍርድ ቤት የለም። ምንድን ነው ከኋላ እየሄዳችሁ የምትራገጡት? እንደ ስሜን እኮ ምንድን ነው የምትፈልጉት ከኔ? ሰበር ዜናን ባለ ጊዜ ባለምን ምን ልታሸማቀኝ ትፈልጋለህ? በብሔሬ ልታሸማቅቀኝ፣ ሀገሬን በሚመሩ መሪዎች እኔን ለማሸማቀቅ። እኔ እኮ ፖለቲከኛ አይደለሁም። እውነት ነው የምናገረው እኮ። እኔ እኮ የወንጌል አገልጋይ ነኝ። ለየትኛም ብሔር እኮ ጥላቻ የለኝም። ለየትኛም መንግስት ጥላቻ የለኝም። ለየትኛም ሰው ልጅ ጥላቻ የለኝም። እኔ እኮ ምንም የተለየ ሀሳብ የለኝም። እውነታን ግን መቼም የሚጥል ሰው አይደለሁም። ያየውን እውነት ነው የምናገረው። የገባኝ እውነት ነው የሚያወራው። እዚህ የጠላሁት ብሔር አለ፣ የጠላሁት ሃይማኖት አለ፣ የነካሁት ሃይማኖት አለ፣ የነካሁት ሰው አለ። ከየት ነው የመጣችሁብኝ? ማን ነው የፈለፈላችሁ? ለምንድን ነው የተደራጃችሁት? የሚሆን ይመስላችኋል? ከኔ ጋር ያለው ከእናንተ ጋር ያለው ይበልጣል። ባዘጋጃችሁት መስቀል ራሳችሁ ትገባላችሁ፣ ራሳችሁ ትገባላችሁ። ምንድን ነው የፈለጋችሁት? በግልጽ ንገሩ። ምንድን ነው ከኔ የፈለጋችሁት? ትንሽ እኔ መስራት ሲጀምር፣ ወንጌል ማገልገል ሲጀምር፣ ነገሮች ወደ መንገድ ይመለሳሉ ተብሎ በምጠበቅበት ገቢ ጉተማ ገቢ ጉተማ ብላችሁ የምትወጡ ሰዎች እርግጠኛ ሆኜ እነግራችኋለሁ። ቸርቹም በኃይል፣ እኔም በኃይል፣ ራእይ በኃይል፣ ትውልዴ በኃይል፣ አገሪቷ በኃይል ትቀጥላለች። እናንተ ፖለቲከኞች የመንግስት ጥላቻ ያለባችሁ የእፉኝት ልጆች፣ የሀረቄ ገንዳ የሆናችሁ፣ የቢራ ባርሜል የሆናችሁ፣ የጫት መጣያ የሆናችሁ፣ የወይን ጃሪካን የሆናችሁ እናንተ ከየት ነው መጣችሁብኝ? እኔ እኮ የተቀባ ሰው ነኝ። ይሄ የመንግስት ጠል የሆናችሁ እናንተ የምትጠሉት መንግስት ሆኖ ብሔር ነገም ለዘላለም ይቀጥላል። እኔ ከመንግስት የተለየ ነገር ያለኝ ነገር የለም፣ ግንኙነት የለኝ። እናንተ የምትሉት መንግስት እኔ በሚዲያ ነው የሚያውቀው፣ በቴሌቪዥን ነው የሚያውቀው። አብሬ የተነሳ ፎቶ የለኝ፣ ልዩ መስታወሻ የለኝም። ለዚህ መንግስትም ያደረግኩት ልዩ ነገር የለኝም። ምንድን ነው ዘመቻ የምትከፍቱብኝ? ይሄ መንግስትም የተለየ ያደረገልኝ ነገር የለም። አንተ ባለ ጊዜ እያላችሁ ልታሸማቅቁኝ ነው የምትሞክሩት። ምንድን ነው? ምንድን ነው የተደረገ ልዩ ነገር? ከተማ እንደሆነ የወረራችሁት እናንተ ናችሁ። ታዲያ እባቡን እናንተን እባብ ገቢ ተስማምቶ ምኖር ይመስላችኋል? ከዛሬ ጀምሮ አዋቂን አሳውቃችኋለሁ። አንድ ልብ በሉት። አንደኛ ከዛሬ ጀምሮ ገቢ ጉተማ የሚል ስም አላስፈላጊ የምታነሱ ከሆነ በህግ እንደምጠይቃችሁ እንድታውቁ ፈልገዋለሁ። ቤሪ ነው ባለጊዜ እያላችሁ የምታነሱና የምጽፉት ነገር ከዚህ በፊት ለጻፋችሁ already ሙሉ በሙሉ ያደረጋችሁትን ነገር መረጃን ሰብስቤ አጠናክሬዋለሁ። እያንዳንዳችሁ እንጠባበቅ። ከህግ አታመልጡ። ህግ የለም፣ ህግ የለም፣ መንግስት የለም። ታያለህ መንግስትና ህግ እንዳለ። አልፈራችሁም። እኔ ማንንም ለመፍራት እንደዛ አይነት ነገር አልተፈጠርኩም። እኔ ከአረቄ ቤትም አምልጬ ነው የመጣው። ከጫት ቤት ከሞት አምልጬ አለሁ። ተተኩሶብኝ ከሞት አምልጬ አለሁ። ስንት ልትገሉኝ ስትፈልጉኝ እኔ እዚህ ከተማ ውስጥ ስንት ያሳደዳችሁ። ካሜራ ተከፍቶ አሁን ቢያሳያችሁ መኪና አምጥቶ እዚህ በር ላይ እግዚአብሔር አሳልፎ ለእናንተ አይሰጠኝም። የሚያወራውን ደግሞ አላቆምም። ሀገሬን ወደዋለሁ። ለመሪዎች ዛሬም ነገም ቢሆን ይገዛዋለሁ። ዛሬም ነገም ነው አልኩህ።
Isin ijoolleen maseenni kun እናንተ መካን ልጆች፣ የማትወልዱ፣ ራእይ የሌላችሁ መካኖች፣ በስንት መከራና ሕክምና ስትጸነሱ እባብ በውስጣችሁ የምትጸነሱ እናንተ መካኖች ራእያችን ፊት አትቆሙ፣ ዞር በሉልን። ጌታን ለማገልገል ነው። እንደናንተ ጉልበት አጥተን አይደለም፣ ጌታ ይዞን ነው። እንደናንተ ምላስ አጥተን አይደለም፣ ጌታ ይዞን ነው። እንደናንተ ዘመድም ወገንም አጥተን አይደለም። ምንድን ነው የምትደራጁብኝ? ምን አርጉ ነው የምትሉኝ? ስለ እኔ አልተረዳችሁም። በዛቻ የሚመለስ ሰው አይደለም። ስልክ ይደውሉኛል፣ ይዝቱብኛል፣ message ይጽፉልኛል። 24 ሰዓት ነው ስልኬ ላይ የሚደውሉት። ልጆቼን ያስፈራራሉ። ብዙ ጊዜ ሙከራ አድርጎብኛል። ቅዱሳን የነገርኳቸው ያለው ነገር መናገር የማልፈልገው ብዙ ነገር አለ። ብዙ ጊዜ ነው ሙከራ አድርጎብኝ። እኔ ለዚህ ወንጌል ተጠርቼ በዚህ ወንጌል አልሸማቀቅም። በዚህ ወንጌል ቆሜ ሰው ሆኜ በዚህ ወንጌል አልሸማቀቅም። እንዴት በጌታ ልታሸማቅቁን ትሞክራላችሁ? ከዚህ ልጅ ጀርባ የቆማችሁ የሌላ እምነት ተቋም ህዝቡ እንድታውቁ ነገር የሚፈልገው ከዚህ በፊት እኔ የሚያነሳ interview ን ትኩረት በማድረግ አሁን አንዳንድ እኔ እንቅስቃሴ ወንጌልን በሚሰራ እንትን በማድረግ attack ለማድረግ በጣም ተደራጅቶ ከቀናት በፊት ቪዲዮ ሰርቶ ተዘጋጅቶ ነው በእኔ ላይ ወጡት። ሁሉም አንድ ጊዜ ነው የጀመሩት። በጣም የሚገርማችሁ ሰዎች እንድትገነዘቡ ፈልጋለሁ። Record የምታደርጉ ሰዎች ንግግር record አድርጉት። በጣም ውጪም አልቀራም፣ ሀገር ውስጥም አልቀራም፣ እንዳለ ነው የወጡብኝ። ከዚህ በፊት ከውጪ ደውሎ ዶላር ከፍሎ ሊያስገድለኝ ሞክረዋል። ሀብታሙ የሚባል ሰው፣ ሀብታሙ እነ መሳይ መረጃ ቲቪ የሚባል በተደጋጋሚ ደውሎልኝ በተደጋጋሚ ተከታትሎኛል። ዛሬም ቢሆን እናንተ ዶሮ ናችሁ። Lukkoota. Ijoolleen qancarri kun eessaa yaatan isin? እናንተ ጭባ ልጆች የማታድጉ ምንድን ነው? ምን አይነት ጉቶ ናችሁ እናንተ? ምንድን ነው? ለምንድን ነው እኔ ላይ መደራጀት የፈለጋችሁ? ባለ ጊዜ ወይ ለምን ራሳችሁን ችላችሁ ገቢን ብቻ አትጠሩም? ለምን ጊዜን ትጨምራለህ? ለምን ህግ የለም የሚል ትጨምራለህ? ለምን ብሔሬን ትጨምራለህ? ከፈለክ ብቻ እኔን ለምን አትገጥሙ? Ijoollee qancara kana maaltu gad nu dhiise jara qancara ta guddina dhabde። ከዛሬ ጀምሮ ማንኛውም ሰው ከኔ ፍቃድ ውጪ በ social media ስሜን የሚጠራ ሰው ከህግ በላይ አይደለህም። እንደናንተ ጉልበታምም ባልሆን፣ team ም ባይኖረኝ፣ ባልደራጅም እኔ የሚያገለግለው አምላክ ያጠፋችኋል። በህግ እኔም አልለቃችሁም። ለማንም ሰው እዚህ ሚዲያ ላይ ገቢ ጉተማ የሚባለውን ስም ጽፋችሁ የፈለጋችሁትን ነገር እንድታሰራጩ አልፈቀድኩላችሁ። ከዚህ በፊት የጻፋችሁ ሰዎች በከፈላችሁት ልክ፣ በለፋችሁት ልክ እንደምታገኙ አረጋግጬ ልነግራችሁ እፈልጋለሁ። ባወራችሁት ልክ ሰፍሬ ነው የሚሰጣችሁ። አንቀጽ አለ እዚህ ሀገር ውስጥ፣ ህግ አለ እዚህ ሀገር ውስጥ፣ መሪ አለን፣ ሀገር አለን። እናንተ የምትስቁበት አይደለም። ያስቀመጣችሁትን ጎረምሳ ድራማ ሊሰሩበት ያዘጋጃችሁትን ሀገርን የሀገርን መሪን እያሰደበ፣ ሀገሪቷን እያቋሸሸ፣ ቤተ እምነት አባቶችን እያቋሸሸ፣ ፕሮቴስታንትን እምነት ሙሉ በሙሉ እንደ እንጀራ የበላ፣ የጦጣ መንፈስ የገባበት ዘሎ ሁሉ ላይ የሚወጣ። ይህንን እናንተ ጎረምሳ እንደፈለጋችሁ አድርጉት። ከኔ ጋር ለምንድን ነው የምታገናኙ? ማንም ሰው መጠየቅ ካለበት በህግ ይጠይቃል። ማን ነው ከህግ በላይ? ማን ነው ከህግ በላይ? ማን አንተ? ማን ማን አንተ ከህግ በላይ ማን አንተ? ማንም ከህግ በላይ የለም እዚህ ሀገር ላይ። ጀግና ጀግና አትጫወቱት። ጀግና የለም። አዋቂ አትሁን። አላወክም። ሀበል ሀበል ገና አላወክም። ምንድነው ጨርስኳል? ምንድነው ተካኮላችሁት? ምንድነው ተመሾራችሁ? ምንድነው ተደራጃችሁ? ይሄ ማክሮ የማን ነው? ፋይናንሱስ ከየት ነው? እናንተ ማክሮ ፋይናንሱ ከማን ነው? እናንተስ ፋይናንስ የምታደርጉት እኛን ለማጥፋት፣ መንግስትን ለማጥፋት ምን ጠፋላችሁ ሰዎች አይደለም። ማን ነው ፋይናንስ የማያደርጋችሁ? ምንጩ ይደርቃል። እቺ ሀገር ለሁላችን እኩል ናት። መንግስቱም ለእኛ እኩል ነው። ለእኛ የተለየ መንግስት የለንም። የተለየ ሀገር የለንም። የተለየ ጡንቻ የለንም። እንደ ማንኛውም ሰው ከሰው ጋር እኩል፣ እዚህ የበላይ የለም። ምን ልታስመስሉ ነው? ገቢ ቤት ውስጥ ነበረ፣ ገቢ መኖራ ነበረ፣ ገቢ መኖራ ገባ። ምን ነው እኔ ቤት ሰርግ አለ? ሜዳ እንዳይኖር ያስጨነቀኝ ዘንዶ ምን ብዬ ወደ ቤት ይወስዳል? ስርዓት ብትይዙ ይመረጣል። ብንከባበር ይመረጣል። ግንዛቤ ብናደርግ፣ ተረጋግተን ብናወራ፣ ቆም ብለን ደግሞ እናንተ ቲክቶከሮች ስርዓት አድርጉት። ለካ እንደዚህ ነው ሁሉንም ነገር የምትዘግቡት። በህይወት ያለ ሞቴ ትላላችሁ፣ በሬ ወለደ ነው የምትሉት። ምን ፍልፍል ናችሁ እናንተም ብሎ ዜና ነጋሪ፣ መርዶ ነጋሪዎች። የምን ዜና ነው የምትናገሩ? ሰበር ዜና፣ ሰበር ዜና ከየት መጣችሁ ደግሞ? ከሰበር ውጭ ምንም አታውቁም ስሉ ሰሙ። አቋሜ ነገም ዛሬም ለዘላለም አገለግለዋለሁ። በእኛ ቤት በዚህ በአዲስ አበባ፣ በቢሾፍቱ፣ በሻሸመኔ፣ በሞጆ የእኛ church ብዙዎች ነፃ እየወጡበት ያለው ነው። አዲስ አበባ ቤቱ ሞልቶ ውጭ ሜዳ ሙሉ ነው። አጋንንት ግቢ ውስጥ አይገባም። ብዙ በሽተኛ ይፈወሳል። ጌታን ነው እያገለገልን ያለው። ስራ አለን። የተሰጠን ተልእኮ ራእይ አለን። ስራችን እንስራ። ተውን፣ ሂዱልን፣ ከፊታችን ዞር በሉ። እኔ ተቀብቼዋለሁ፣ ተጠርቼዋለሁ። ጌታ አገልግል ብሎ ነው ጠራኝ። እንዲህ እናቆማለን ካላችሁ አይመስለኝም። ለመቆም አይደለም የመጣሁት፣ ለመጨናገፍ አይደለም የመጣሁት። ይሄ የኔ የሰራሁት ነገር አይደለም። ከሰማይ የመጣ ተልእኮ ነው። ባለቤቱ አለ። አትችሉትም። ራእዩን አትችሉትም። ቸርቹን አትችሉም። እኔንም አትችሉኝም። ከዛሬ ጀምሮ በባለ ጊዜ በብሔሬም አታሸማቅቁኝ። የሚሸማቀቅ ሰው አይደለም። ይሄ በሀገሬ መሪ እንዲህ መንግስትን እንዲህ አድርጎ መንግስት ስር ሄዶ ምናምን የምትለው እዚህ ጋር ወሬ የምትቀጠቅጡት እናንተ ስትረግሙት እኔ ባረኩት። ጦንቃዎች፣ ጦንቃይ ሞራ ገራጭ ልጅ። ታዲያ ዶሮ ሊቅበር እንዴ? ዘይት ነው የተሰበርኩት። ጸለይኩት ለሀገር። እቺ ሀገር ከሌለች እኔም የለውም። ታዲያ ምን ላድርግ? ከእናንተ ጋር ተባብሬ ላፍርስ? ከእናንተ ጋር ልርገሞ? ልርገሞ ከእናንተ ጋር? ከእናንተ ጋር ላምስ? ዛሬም ነገም ቢሆን ሀገራችን እንወዳለን፣ መሪዎቻችን እንወዳለን። እንደ ኮከብ የሚያበሩ ምድሩታን እያሰሩ ያሉ ሀገርን ሌላ ያደረጉ አይደለም። እነኚህ መሪዎች ቀርቶ ሌላ ለምን ማንም አይሆንም።
አስሬስ
ሪፖርት ያደረጉ መሰለኝ። እያያችሁ ያላችሁ ሰዎች በደንብ copy link አድርጉ። Copy link godhaa warra Oromiffaa dhageessan.
Copy link godhaa ijoolleen bofaa kun ሪፖርት እያደረጉ ነው። Copy link አድርጉት። ስለዚህ ይሄ ቃል የሚለው ሁሉ እናደርጋለን። ለጌቶች፣ ለመሪዎች፣ ለሾማቸው እንድንገዛ ስለሚያዝን እኔን ስታነሱት አንደኛ ከብሔሬ ጋር፣ ሌላ ከመንግስት ጋር። ይሄ እናንተ የምትሉ መንግስት እኔ በቴሌቪዥን ነው እያየ ሙሉ ስራዬ ላይ ነው ያለሁት። ራዕይ አለኝ። መሪዬን ወደዋለሁ፣ ሀገሬን ወደዋለሁ፣ ጌታዬን ወደዋለሁ፣ ህዝቤን ወደዋለሁ። ለዚህ ህዝብ ነው የተጠራሁት። ለዚህ ህዝብ ነው የተቀባሁት። ለዚህ ራዕይ ነው የሚኖረው። ከዚች ሰዓት ጀምሮ የኔን ስም ባልተገባ እዚህ ሚዲያ ላይ የምታነሱት በህግ መጠየቅ እንደምትችሉ ሊያሳስባችሁ እፈልጋለሁ። ስለ ጎረምሳው ያስቀመጣችሁ ቦታ እናንተ ራሳችሁ ሂዱና ፈልጉት። ማንም ሰው ከህግ በላይ አይደለም። እዚህ እየተራገጥክ እንደ አህያ የምትኖርበት ሀገር አይደለም። እየተሳደብክ የሆነ ሰሞን ክርስቲያን፣ የሆነ ሰሞን ሌላ እምነት፣ የሆነ እምነትን ከእምነት ጋር ለማጋጨት፣ ሃይማኖትን ከሃይማኖት፣ ሰውን ከሰው ጋር፣ ብሔርን ከብሔር ጋር ለማጋጨት የምታደርጉት ነገር አይሳካላችሁም። ይሄ የማይሆን ሙከራ ነው። እኔ ጌታዬን አገለግላለሁ። በዚህ በጎረምሳ ጉዳይ ስሜን እንዳትጠሩት። ማንም ሰው መጠየቅ ካለበት በህግ ይጠይቃል። ህግ ከሁሉ የበላይ ነው። አቋሜን ነው እየነገርኳችሁ ያላችሁ። ቅዱሳን copy link share አድርጉት። ይሄንን ነገር record የምታደርጉ ሰዎች ካላችሁ record አድርጉና በትኑት። ቀጣይ ከአሁን በኋላ ስሜን በማይሆን ነገር መጥራት በህግ ያስጠይቃችኋል። እኔ እንደ ሌላ በቃ ጎበዝ ብዬ የሚጨበጭብላችሁ ማንም ሰው እዚህ ጋር የለውም።